ወስደውብናል ብለው እሳቸውን ይጠላሉ። እንደ ስልጣን መስሏቸው፣ በመፈንቀል የሚገኝ መስሏቸው። አላሁ አዕለሙ ሐይሱ የጅዐሉ ሪሳለተ፣ መልእክቱን የት እንደሚያደርግ አላህ ያውቃል። አረብ ዘንድ፣ እስራኤል ጋር፣ ሀበሻስ ቢያደርግ አላረገም እንጂ ምን ችግር አለው? በዚህ የቁርአን አንቀጽ ላይ ሁለት ነገሮችን አውቀን መሄድ አለብን። እስላምን በጣም የሚጠሉ ክፍሎች እነማን ናቸው? አይሁድና ጣዖት አምላኪዎች። በድንጋዩ፣ በዛፉ፣ በቀኑ፣ በምናምኑ የሚያምኑት ሁሉ በሙሉ እስላምን አይወዱም። አንዳንድ ጊዜ በእስላም ስም ዝም ብለው እንዲህ የተልፈሰፈሱ ያሉት ጠንቋውን፣ ጁኑን፣ ምናምኑን የሚያምኑ ሰዎች የእስላም ነገር ሲመጣ ኦ ይሄ ሐራም ነው፣ ይሄ ሐራም ነው፣ ይሄ የሚጠላ ምን ቀረን ታዲያ? ያ በሽታ ነው። ያ የጣዖት አምላኪነቱ ሲጠናወታቸው ነው እንደዚህ የሚሉ እንጂ ንጹህ ለአላህ ስብሓነሁ ወተዓላ ከገባ፣ ንጹህ የነቢ ተከታይ ከሆንክ ነቢ ከልክለዋል። ማሻአላህ ነው ማለት ያለብህ። ኑር እኮ ነው። አላሁ ወልዩ ለዚነ አመኑ ዩኽሪጁሁም ሚነ ዙሉማት ኢለ ኑር። ዙሉማት እኮ ነው ይሄ። ክፋት ያለው ምቀኛ ሆኖ አውቆ ጠፍ ደግሞ ማን ነው? የሁድ ነው። የይሁድ በሽታ ያለበት ደግሞ ሙናፊቃን ነው። ቁርአን ያውቃል፣ ተፍሲር ያውቃል፣ ሐዲስ ያውቃል፣ ግን ሲያመጣጥነው አይሄድም። አስተካክለን ካልሄድን ብሎ ቁርአን ምን አለ? ለተጅደነ አሸደ الناس عداوة للذين آمنوا اليهود والذين أشركوا ولتجدن أقربهم مودة للذين آمنوا الذين قالوا إنا نصارى። ይህ ማለት ክርስቲያኑ ለሙስሊሙ ሁሉ ጊዜ ንጹህ ነው፣ ክፋት የለውም፣ አይጎዳም፣ አይጨቁንም ማለት አይደለም። ላ ግን አንጻራዊ ነው። አይሁዶቹ ጋር እኮ መኗኗርም አይቻልም፣ በጣም መጥፎች ናቸው። ነሷራው ጋር ግን በተለይ ክርስቲያኑ ጋራ ተራውን ክርስቲያን ጋራ ሙስሊሙ መኖር ችግር የለበትም። ከገባቸው ይሰልማሉ፣ ካልገባቸው ይኖራሉ እንደፈለጉ። ክርስቲያኑ ላይ የሚያስቸግረው የትኛው ነው? ስልጣን የሚፈልገው ነው። ስልጣን የሚፈልገው ሁልጊዜ ስጋት አለው። ለብሶ የሚሄደው ሁሉ ንጹህ ሐሳብ ማቅረብ የሚችለው ሁሉ ሙስሊም ይሄ ነገ ወደ ስልጣን መምጣቱ አይቀርም፣ ስለዚህ ይህን ጊዜ ልቅበረው ይላል። እዚያን ጊዜ አልቀበርም ይልና ይጣላል እንጂ እንደ እምነት ክርስቲያኑና ሙስሊሙ ካመነ ይማራል፣ ካልተማረ ደግሞ ካልሰለምክ ብሎ ማስገደድ ስለሌለበት ምንም ችግር የላቸውም። አይሁዳው ግን ለምን አየኸው ነው የሚለው። ይህንን የቁርአን አንቀጽ የትኛውን ቦታ ላይ ሄዳችሁ አስተርጉሙት። ይሄ ካልሆነ መልእክቱ የይሁዳ ጠላትነት ከስሩ ነው፣ ከጅሮ ነው፣ ከድሮ ነው። ነብዩና ዓለይሂ ሰላቱ ወሰላም መርዝ እኮ ሊያበሏቸው ነበር አይደል? መርዝ እኮ አበላቻቸው። አዘናግተው እኮ ቆጥኝ ሊጥሉባቸው ነበር ላያቸው ላይ አይደል? አለ ከዚህ የበለጠ ነብይ ነው ብሎ አንተ የመጽሐፍ ባለቤት ነኝ ብለህ የሃይማኖት ሰው ወዳጅነት ተፈራርመህ አብረህ ያለውን ሰው ልትገለው እንደዚህ ታስባለህ? የሚገርምህ ወንዱም ሴቱም ነው ደግሞ በዚህ ተንኮል ላይ የሚሰለጥኑት። መርዝ ያበላቻት እኮ ሴቷ ነች። ምግብ አዘጋጅታ አቡልቃሲም እንዲሁ ልትጋበዝልኝ እፈልጋለሁ፣ እንዲሁ አንተም መጋበዝ ነው ደስ የሚለኝ አለቻቸው። ምን ችግር አለው ግብዣማ አመጣለሁ። በደንብ ቀቅላ ስጋዋን የአህለል ኪታብ ስጋ አይበላም የሚሉ ሰዎች አሉና እንዴት ነው የሰሙብኝ? እንደው ምን ሊሆን ነው? ኧረ ፈለጋችሁ ስሙና የምትሉትን በሉ። እኔ ወላሂ ዘይነብ የሁዲያ ናት የጋበዘቻቸው። የለየላት አይሁዳ ደግሞ ስጋ ነው ያበላቻቸው። ለምን መሰላችሁ? መርዙንም ያበላቻቸው ከስጋዎች ሁሉ ምን ይወዳል ብላ ጠየቀች። በደንብ እንዲሁ እንዳቀርብለት። እነዚህ ደግሞ ሰሃባዎች መቼም ለነብዩ በጣም ነው የሚጓጉት። እሳቸውም እንዲህ አይነት ስጋ ነው ሲሏ እዚያ ላይ መርዟን ጨመር አደረገችው። አላወቀችም። ሰውየው ቀልድ መስላቸዋለችና እሳቸው አላወቁም። እንደው የፈለገው ነገር ቢመጣ አይሁዶቹ አይደሉም የመሬት ጠላት እኮ እንደማይነካቸው አላህ ዋስትና ገብቷል። ሮንድ ይጠበቁ ነበር ነብዩ ዓለይሂ ሰላቱ ወሰላም። ሮንድ ታውቃላችሁ? ሮንድ የደርግ ናት ይቼ ቋንቋዋ የደርግ ናት። ዘንድሮ ሮንድ የለም መሰለኝ።
አላ በፌዴራል አይጠበቅም። ሮንድ የሚባል ነበር አይደል? ሰፈር የሚጠብቅ ነበር ሮንድ የሚባል ብቻ አላኩል ያህል በተራ ሰፈሩ ሰው ይጠብቅ ነበር። አሁን ሮንድ ነብዩ አለይሂ ሰላቱ ወሰላም እንደው የተወሰኑ ሰዎች እየመጡ ማታ በአካባቢያቸው እንትን ይሉ ነበር። ጠሩትና ሰሐቢዩን ሂዱ ቤታችሁ ተኙ አሉ። ምን ነው? አረ እኔ በቃሁ አለኝ አላህ፣ ማንም አይነካህም አላቸው። ነብዩ አለይሂ ሰላቱ ወሰላምን በመርዝ ለማብላት የሞከሩ ላያቸው ላይ ድንጋይ ለመጫን ቆየን ማጠብቀን እየተወያየን ነው መልስ ልንሰጥህ ብለው ተመካከሩ። ከዚህ የተሻለ ቦታ አታገኙም ይሄን ሰውዬ፣ እህን ጊዜ አንዱ ከላይ ይምጣና ብቻ ድንጋዩን ይንካው። ለምን ሞቱ አይባልም፣ ወደቀብን። እንግዲህ ምን ይደረጋል፣ ያው የምታውቁት ነው። እንደውም ከሞተ ማን ይከራከራል? ذلك بأن منهم قسيسين ورهبانا وأنهم لا يستكبرون። ክርስቲያኖቹ ነሷራ ናቸው፣ ነሷራዎቹ ለእናንተ ቅርብ ናቸው ያልነው ለእናንተ ይወዷችኋል፣ ለእናንተ ያስባሉ ያልነው ከመሃላቸው ቀሳውስትና መነኮሳት ስላሉ ነው። ቀሳውስቶቹና መነኮሳቶቹ ወአነሁም ላ የስተክቢሩን የመኩራትም ባህሪ የለባቸውም። የሃይማኖት ስሜቱ አለ ቢሳሳቱ የሃይማኖቱ ስሜቱ ስላለ እኮ ነው። ጠራራ ፀሐይ ላይ በዚያ በበረሃ ላይ ቆመው የሚውሉት። አይሁድ ሃይማኖት አለው? የአይሁድማ ነገር ጉድ ነው። ወኢዛ ሰሚዑ ማ ኡንዚለ ኢለ ረሱል ወደ መልእክተኛው የወረደውን ሲሰሙ ደግሞ ተራ አዕዩነሁም አይኖቻቸውን ታያለህ፣ ተፊዱ ሚነ ደምዕ እንባ እየጎረፋት ሚማ ዐረፉ ሚነ ልሐቅ የገባቸውን ሐቅ በማጣጣም ስለ በተለይ እንደ ነጃሺ የነበረው አስሐመት ብኑ አብጀር ነጃሺ የሐበሻው ንጉስ እስላምን ሲሰማ ስለ መርየም ስለ ኢሳ እኮ የሚሉት ነገር አለ ዐምር ብን ዓሲል ያጣላ። አንተ እኮ አልገባህም፣ እዚህ ሀገር ያስጠጋሃቸው ሰዎች እኮ ስለ ዒሳ የሚሉትን ብትሰማ እንኳን ልታስቀምጣቸው እንዲሁ በሰፈርህ አታሳልፋቸውም ነበር አለ። ይምጡና ይናገሩ ምን ችግር አለው አለ። እንዲህ በሰላይ አይፈርድም ነበረ ነጃሺ። ይምጣ ይናገር ነው የሚለው። እውነት ከሆነ ይወጣል ነው። እስቲ ኢሳ ምንድን ነው የምትሉት ሲባል ጃዕፈር ስለ ኢሳ የምንለው ነቢያችን ያስተማረን ነዋ፣ ፈጣሪያችን ስለሱ ያለንን ነዋ። ምን ይላል ስለሱ? መርየምን ቀራለ ሱረቱ መርየምን ሲነበብለት ማልቀስ ጀመረ። እሱ እንባው እንኳን እሱ አይደለም እዚያ ሰፈሩ የነበሩ ቀሳውስቶች ማልቀስ ጀመሩ። ሳይመካከሩ እውነት እንደሆነ እየተረዱ ማለት ነው። እሱ ግን እዚች አድርጎ የሆነች ስንጥር ነገር አነሳና ዒሳ አሁን ካነበባችሁት በላይ የዚችን ያህል እንኳን አልጨመረም። ኢኒ ዓብዱላህ አታኒ الكتاب ወጀዓለኒ ነቢያ ነው አይደል የሚለው? ዓብዱላህ አለ እኮ። ዓብዱላህ ነኝ የአላህ ባሪያ ነኝ ሲል ነጃሺ ዒሳ የአላህ ባሪያ ከመሆን በላይ ምንም አላደረገም። ይህንን ነው የተቀበለው። እንዙሩ الحقائق በዚህ ጉዳይ ላይ የተጻፈውን ታሪክ ተመልከቱ። የቁሉነ ይላሉ ረበና አመና አምነናል እኛ ፈክቱብና መዓ ሻሂዲን እውነትን እውነት ብለው ከመሰከሩ ሰዎች ጋር መዝግበን ይላሉ። ወማ ለና ላ ኑእሚኑ ቢላህ ወማ ጃአና ሚን አልሐቅ ለምንድን ነው እኛ በአላህ የማናምነው? ለምንድን ነው እኛ የመጣልንን እውነት የማናምነው? ወነጥመዑ አን ዩድኺለና ረቡና መዓ አልቀውም الصالሒን ከመልካም ሰዎች ጋር አላህ ጀነት እንዲያስገባን እየከጀልን ለምንድን ነው ማናምነው? ጀነት እንዲገባ የከጀለ ከመልካም ሰዎች ጋር ጀነት መግባት የፈለገ ሰው በጌታው ማመን አለበት። ከጌታው በመጣው መመሪያም ማመን አለበት። ፈአሳበሁም ላሁ ቢማ ቃሉ ጀናትን በተናገሩት ጀነት መነዳቸው። ተጅሪ ሚን ተሕቲሃ ልአንሃር ከስሯ አራት ትላልቅ ወንዞች የሚፈሱባት፣ ጅረት ወንዞች የሚፈሱባት፣ ሱረቱ ሙሐመድ ላይ በግልጽ የተነገረው የወተት፣ የጠጅ፣ የማር፣ የውሃ። ኻሊዲነ ፊሃ፣ በዚህ ደስታ ላይ በዚህ ምቾት ላይ ለዝንታለም የሚዘወትሩ ሲሆኑ፣ ወዛሊከ ጀዛኡል ሙሕሲኒን፣ ይህ አይነቱ ምንዳ ጥሩ ለሚያረጉት ሁሉ የተዘጋጀ ምንዳ ነውና። አልሙሕሲን هو الذي يحسن علاقته بربه. الإحسان أن تعبد الله كأنك تراه فإن لم تكن تراه فإنه يراك. والذين كفروا وكذبوا بآياتنا، እኒያ ግን ያመጹና አንቀጾቻችንን ያስተባበሉ أولئك أصحاب الجحيم، እነሱ የጀሃነም ባለቤቶች ናቸው። أصحاب النار، أصحاب جهنم. الجحيم اسم من أسماء جهنم. ሰዒድ ብኑ ጁበይር፣ ሱዲይና ሌሎችም في وفد بعثهم النجاشي إلى النبي صلى الله عليه وسلم። እነዚህ የቁርአን አንቀጾች የወረዱት ነጃሺ ከነቢዩ ጋር ዓለይሂ ሰላቱ ወሰላም እንዲወያዩ የላካቸው፣ ነቢዩን እንዲያዩ ነቢዩን እንዲዘይሩን የመምጣት አልቻልኩም ግን ልኬልሃለሁ ብሎ የላካቸው ሰዎችን አስመልክቶ ነው ይሄ ቁርአን አያት የወረደው ይላል። ሊየስመዑ ከላመሁ ወየረው ሲፋቲሂ፣ ንግግራቸውን እንዲሰሙ ባህሪያቸውን ምንነታቸውን እንዲያቸው ነጃሺ እኔን ሁናችሁልኝ ብሎ የላኳቸውን ሰዎች ነው የሚያስታውሰው ይሉናል እነ ሰዒድ ብን ጁበይርና እነ ኢማሙ ሱዲ። لما رأوه وقرأ عليهم القرآن أسلموا። ነቢዩን ዓለይሂ ሰላቱ ወሰላም ሲያዋቸው ቁርአን ሲያነቡላቸው እስላምን ተቀበሉ። ወበከው ወኸሽዑ፣ አለቀሱ፣ በጣም ራሳቸውን ዝቅ አደረጉ። ثم رجعوا إلى النجاشي فأخبروه፣ ወደ ነጃሺ ተመልሰው ነገሩት። وقال عطاء بن أبي رباح هم قوم من أهل الحبشة أسلموا حين قدم عليهم مهاجرة الحبشة من المسلمين። ከሙስሊሞቹ ስደተኞቹ ጋር የመጡ ሐበሻዎቹን ምክንያት አድርጎ ነው የወረደው ይለናል ዓጣ ብኑ አቢ ረባሕም። የተለየ አይደለም። ልዩነቱ ገና እዚያ እያሉና በኋላ በሚል ነው። هم قوم كانوا على دين عيسى بن مريم፣ የዒሳ ብኑ መርየምን ሃይማኖት ወይም መመሪያ ተከትለናል የሚሉ ሰዎች ነበሩ። فلما رأوا المسلمين፣ ሙስሊሞቹን ባዩ ጊዜ وسمعوا القرآن أسلموا፣ ቁርአንን ሲሰሙ እስላምን ተቀበሉ። ولم يتلعثموا፣ ወደ ኋላ ወደፊት አላሉም። واختار ابن جرير أن هذه الآيات نزلت في صفة أقوام بهذه المثابة سواء كانوا من الحبشة أو غيرها. ሌላው ደግሞ ዓሊም ምን አለ? የለም የግድ ሀበሻዎች የሚል ነገር ማስረጃ ማምጣት አይቻልም። ሀበሻዎችም ሆኑ ሌሎቹ የአይነት ባህሪ ያላቸው ሁሉ ይሄ ነው የሚጠብቃቸው ለማለት ነው ይላል። لتجدن أشد الناس عداوة للذين آمنوا اليهود والذين أشركوا ما ذاك إلا لأن كفر اليهود كفر عناد وجحود ومباهتة للحق وغمط للناس. የአይሁዶቹ ክፍረት አውቀው ነው። የአይሁዶቹ ክፍረት እልህ ነው። የአይሁዶቹ ክፍረት እውነትን ላለመቀበልና ሰዎቹን ለመናቅ وتنقص بحملة العلم፣ አዋቂዎችን ከመናቅ የመጣ ነው። ولهذا قتلوا كثيرا من الأنبياء حتى هموا بقتل رسول الله صلى الله عليه وسلم غير مرة. ነቢያት እንኳን ገለዋል እኮ፣ ነቢያት ገለዋል። ነቢዩንም ዓለይሂ ሰላቱ ወሰላም ከአንድ ጊዜ በላይ ለመግደል አስበዋል። ወሰሙሁ ወሰሐሩሁ፣ መርዝ አብልተዋቸዋል፣ ሲሕር አድርገውባቸዋል። ወአለቡ ዐለይሂ አሽባሃሁም ሚነል ሙሽሪኪን፣ መኮቹን እንትን ብለው ገፋፍተው ነቢዩ ዓለይሂ ሰላቱ ወሰላምን እንዲዋጓቸው እንዲጣሏቸው አድርገዋል። عليهم لعائن الله المتتابعة إلى يوم القيامة. وقوله تعالى وتجدن أقربهم مودة للذين آمنوا الذين قالوا إنا نصارى أي الذين زعموا أنهم نصارى من أتباع المسيح على منهاج إنجيل عيسى ተከትለናል የሚሉት የተሻሉት ናቸው። فيهم مودة للإسلام وأهله في الجملة. ጠቅለል አድርገን ስናየው እስላምን የማቅረብ፣ ከእስላም ጋር የመኗኗር፣ የመቻቻል። وما ذاك إلا لما في قلوبهم إذ كانوا على دين المسيح من الرقة والرأفة كما قال تعالى: وجعلنا في قلوب الذين اتبعوه رأفة ورحمة ورهبانية. وفي كتابهم: من ضربك على خدك الأيمن فأدر له خدك الأيسر. በመጽሐፋቸውም ላይ ቀኝ ጉንጭህን ቀኝ ፊትክን የመታህን ግራ ፊትህን አዙረህ ስጠው የሚል አለ። وليس القتال مشروعا في التي መጣላትና መጋፈጥ ይሄ እነሱ መክትም ስላላደለ ማንም ጋር መጣላት አይፈልጉም ነው። እግዚአብሔር የሾመውን እግዚአብሔር እስኪያወርደው እዚህ ነው ኃይለሥላሴ የተጫወተበት ይላል። ስዩም እግዚአብሔር ተብሎ ከእግዚአብሔር የመጣ ነው ተብሎ በቃ ተጫወተብን። እሱ 40 ምናምን ዓመት ሀይ የሚለው የለም። ሙስሊሞች ሲነሱ እንዲህ ናቸው እንዲህ ናቸው እንዲህ ናቸው ይላል። እነሱ አይነሱም። ኧረ ስዩም እግዚአብሔር። በኋላማ እኮ የሆኑ ከብቶች የሆኑ አገሮች አንድ ሀገር እንደውም እሱ እንደ አምላክ አይተውት፣
ጃማይካ።
አዎ የማይረቡ እንዲህ ከኛ አካባቢ የባሱ ማለት ናቸው። ደግሞ እነዚህ እኮ አሁንም የኢትዮጵያ ባንዲራን ምናምን ነገር ለብሰው ይሄዳሉ። አዲስ አበባ አይቻቸዋለሁ። ምንድን ናቸው ስል እነሱ ናቸው አሉ። ሲያዩዋቸው የሚያውቁ የሚያውቁ ነው የሚመስሉት። ግን ኃይለ ሥላሴ አንድ ቀን ሊጎበኛቸው ሲሄድ ዝናብ ዘነበ አሉ። እና ዝናብ ማዝነብ ስለወረደ ማለት ነው ከአውሮፕላኑ አገሩ በድርቅ ሲሞት ምና መቼ አዝንቦ ያውቃል? እንዲሁም በሱ የተነሳ ነው ኢትዮጵያ ድርቅ የገባት፣ በሱና በመሰሎቹ። ኃይለ ሥላሴ የድርቅ የበላ መነሻ እሱ ነው። ኢትዮጵያን እንዲህ በመከራ አስገብቶን የሄደ የኢትዮጵያ መጥፎ መሪ ቢባል በተለይ ለሙስሊሙ፣ እኔ ለክርስቲያኑም የጠቀመ አይመስለኝም። ለማንኛውም ለሙስሊሙ ግን እኔ የማውቀው መጥፎ ሰው ደግሞ ለረጅም ጊዜ ቆየና ተጫወተብን። አንድ ትውልድ አክስሮ የሄደ። አዑዙ ቢላህ። ذلك بأن منهم قسيسين ورهبانا وأنهم لا يستكبرون أي يوجد فيهم القسيسون وهم خطباؤهم وعلماؤهم አዋቂዎቻቸው واحدهم قسيس وقس أيضا وقد يجمع على قصوص والرهبان جمع راهب وهو العابد። እነዚህ የመነኮሳቶች ብዙ ሳይማሩ በቃ ቀሳውስቶቹ አዋቂዎቻቸው ናቸው። ቂሲስ ይላቸዋል። ሩህባን ማለት ደግሞ ዓቢዶቹ ዝም ብለው ዱንያ ይቅርብን ብለው በቃቸው የሚሄዱ አሉ እኮ። ለዚህ አለ። አሃ በእኛስ ተጀምሯል ነበር።
አለ ሀገራችን ዋልድባ የሚባል ሀገር አለ።
በእኛም ተጀምሯል እኮ ዝም ብሎ እ
ዋልድባ የሚባል አለ። አንድ የሰጠው ሁሉ ሀብት ትቶ ወደዛ የሚሄድ።
ኧረ እዚሁ አባይ ላይ ነው ያለው። እንዲሁ ዋናው ገዳሙ ትልቁ አባይ አይደል እንዴ?
ገዳም የሚገቡ ሊባኖስ፣ ማን ሊባኖስ ነው? ደብረ ሊባኖስ።
ጣናም
ጣናም ላይ ያለው ዝግዝት ላይ
በየትም ቦታ ብዙ ነው ያለው፣ ብዙ ነው ያለው።
ቆሎጌ
አላኩልን ይህንን ዱንያን ጭራሽ መተው ያ ጥሩ ነገር ነው ብለው እንኳን ክርስቲያኖቹ አይደለም ሙስሊሞቹም ጀምረውት ነበረ። አሁንም አይጠፉም። ለነገሩ ለኑሮም ኑሮም ሲከብድ ወደዚያ ይገባል። አልሳካ ሲል ይገባል ሰው ሲያየው ሲያየው ሚስት ልጅ መውለድ ማሳደግ መከራ ዘንድሮ ሽንኩርቱ ቤት ክራዩ ምናምኑ፣ አይ እኔ ዛሂድ ነኝ ዘግደህ ሙተሃል። ላላላ መስራት ነው ጎበዝ ማለት። እንዴ እየሰራም ራሱን የሚሸፍን እኮ ሌላ ሰው እጅ ከሚያይ ጋር እኩል አይደለም። ጎበዝ ማለት ሰርቶ ሲሆን ለሌላ የሚረዳ ነው። አለበለዚያ ራሱን የሚችል ነው የሚሸፍን። አንድ ቀን ዑመር ሲገቡ መስጂድ ላይ፣ መዲና መስጂድ ላይ የሆኑ ሰዎች ቁጭ ብለው ይወዘወዛሉ እየዘከሩ ማለት ነው። ምንድን ናችሁ እናንተ? እኛ ሙተወኪሎች ነን። እናንተ ሙተወኪል አይደላችሁ፣ ሙተዋኪሎች ናችሁ፣ ሰነፎች ናችሁ። አሁን ምሳ ሰው ሲወጣ አይን አይን ለማየት ነው አይደል? የላቸው ኪሳቸው አላቸው። ካልተሰራ ይገኛል። ዘንድሮ ተሰርቶም ጠፋ እንኳን ሳይሰራ። ስሩ፣ መስራት ጥሩ ነው። ረህባንያ ይሄ ምንኩስና እንደዚህ ያለ በዚህ ትርጉም ያለው እንደው ዝህድና ነው ብለው የሚተረጉሙት ዝህድና ግን ሌላ ነው። ዝህድና ማለት እየሰራ እያላበህ እየነገድክ ግን ለዱንያ አለመጨነቅ፣ ለገንዘብ ስትል ሐራምን አለመዳፈር፣ ይሄ ነው ዝህድና የሚባለው እንጂ ስራ መስራት እየቻልክ ቁጭ ብለህ መለመን የዝህድና በር አይደለም።